በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? ይህ በሜላት ቻናል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ ጥያቄና መልስ ውድድራችን ነው። መንፈሳዊ ጥያቄና መልስ ውድድር ክፍል 8 እነሆ። አቅራቢ ሜላት እህተ ማርያም። ጥያቄውን ተወዳዳሪዎች ዲያቆን ሚኪያስ ገብረ ወልድ፣ እጥፍ ወለተ ትንሣኤ፣ ብዙ ወለተ ሚካኤል፣ ምህረት ወለተ ማርያም፣ መቅደስ ወለተ መድህን፣ ሐና ወለተ ትንሣኤ፣ አጸደ ወለተ ኢየሱስ፣ ወይንሸት ወለተ ገብርኤል፣ ሂሩት ወለተ ሥላሴ፣ አልማዝ ወለተ ማርያም ናቸው። መንፈሳዊ ጥያቄና መልስ ውድድር ክፍል 8 እነሆ።
መቅደስ ነው ቤቴ አነሰኝ ቃል አፌን ፈትቻለሁ ላመሰግንህ።
ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የሜላት ቻናል ተከታታዮች እንደምን ሰነበታችሁ? መንፈሳዊ ጥያቄና መልስ ውድድራችንን እነሆ ጀምረናል። ተወዳዳሪዎቻችን እንኳን ሰላም መጣችሁ። ለሁላችሁም መልካም እድል ብለናል። ተጠያቂ ተራ ቁጥር 1 እህታችን እጥፍ ወለተ ትንሳኤ። ጥያቄ 1፣ ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት ያለፉባት ከተማ ማን ትባላለች? ሀ አንጾኪያ፣ ለ ሰማርያ፣ ሐመርሃ ሮም፣ መ መቄዶንያ።
አመሰግናለሁ። ተራ ቁጥር 1 መ መቄዶንያ።
መልሱ በትክክል አልተመለሰም። መልሱ ሐመርሃ ሮም ነው ማለት ነው። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 2 ወንድማችን ዲያቆን ሚኪያስ ገብረወልድ፣ ክርስቶስ በገዳመ ቆሮንጦስ በነበረበት ወቅት ከሰይጣን የቀረበለት ፈተና ምን ነበር? ሀ የትዕቢት፣ ለ የስስት፣ ሐመርሃ የፍቅረ ነዋይ፣ መ ሁሉም መልስ ይሆናል።
ቃለ ሕይወትን ያሰማልን። ተራ ቁጥር 2 መልሱ መ።
መልሱ በትክክል ተመልሷል። ለወንድማችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 3 እህታችን ብዙ ወለተ ሚካኤል፣ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ በላከው የመጀመሪያ መልእክቱ ላይ በመጥፎ ምግባሩ ምክንያት አንድን ሰው ከመካከላቸው እንዲያስወግዱት ነግሯቸው ነበር። ሁለተኛ መልእክቱ ላይ ስለዛ ሰው ምን አላቸው? ሀ እስካሁን ባለማባረራቸው ተበሳጨ። ለ ይቅር እንዲሉት መከራቸው። ሐመሩሃ ማንም ሰው እንዳያናግረው ፈረደበት። መ መልስ የለም።
እህታችን ቃለ ሕይወት ያሰማልን። መልሱ ለ ይቅር እንዲሉት መከራቸው።
እሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 4 እህታችን ምህረት ወለተ ማርያም፣ ቅዱስ ጳውሎስ ከእነዚህ ዕቃዎች መካከል ሰዎችን በምን መስሏቸዋል? ሀ በሸክላ ዕቃ፣ ለ በጠርሙስ፣ ሐመሩሃ በማንኪያ፣ መ በመርጠቢያ።
እሽታችን ቃለ ሕይወት ያሰማልን። መልሱ ሀ በሸክላ ዕቃ ይመስላቸዋል።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 5 እህታችን መቅደስ ወለተ መድህን፣ ቅዱስ ጳውሎስ ቅዱስ ጴጥሮስን በአንጾኪያ ከተማ ፊት ለፊት የተቃወመው ለምን ነበር? ሀ የስህተት ትምህርት በማስተማሩ፣ ለ ራሱን ከቤተ ክርስቲያን አገልግሎት በመለየቱ፣ ሐመሩሃ አይሁድን ሲያይ ከአሕዛብ ጋር የነበረውን ግንኙነት በማቋረጡ፣ መ መልስ የለም።
እሽታችን ቃለ ሕይወት ያሰማልን። መልሱ ሐመርሃ አይሁድን ሲያይ ከአሕዛብ ጋር የነበረውን ግንኙነት በማቋረጥ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 6 እህታችን ሀና ወለተ ትንሳኤ፣ ክርስቶስ ከሙታን ተለይቶ ከተነሳ በኋላ መጀመሪያ የታየው ለማን ነው? ሀ ለሰሎሜ፣ ለ ለማርያም መቅደላዊት፣ ሐመርሃ ለቅዱስ ጴጥሮስ፣ መ ለዮሴፍ።
እሺ እህታችን ጸጋውን ያብዛልሽ። ተጠያቂ ተራ ቁጥር 6 መልሱ ለ ለማርያም መቅደላዊት።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 7 እህታችን አጸደ ወለተ ኢየሱስ፣ በመጀመሪያ አገልግሎት የተመረጡ ዲያቆናት ብዛት ስንት ነው? ሀ 5፣ ለ 6፣ ሐመርሃ 7፣ መ 1።
ተራ ቁጥር 7 መልስ ሐመርሃ 7 ዲያቆናት ናቸው።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 8 እህታችን ወይንሸት ወለተ ገብርኤል፣ መልካም ዕድልን መረጠች ከእርሷ የማይወሰድባትም ብሎ ክርስቶስ የተናገረላት ሴት ማን ናት? ሀ እመቤታችን ቅድስት ድንግል ማርያም፣ ለ ኤልሳቤጥ፣ ሐመሩ ሐ ማርያም ያላዛር እህት፣ መ ማርያም መግደላዊት።
እሺ እህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 8 መልሱ ሐመሩ ሐ ማርያም የአልዓዛር እህት።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 9 እህታችን ሂሩት ወለተ ስላሴ። ስለ ጽድቅ የሚራቡ ብፁዓን ናቸው። ሀ መጽናናትን ያገኛሉና፣ ለ ምድርን ይወርሳሉና፣ ሐመሩ ሐ ይጠግባሉና፣ መ መንግስተ ሰማያት የእነርሱ ናትና።
እሺ እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን።
ተጠያቂ ተራ ቁጥር 9 መልሱ ሐመሩ ሐ ይጠግባሉና።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 10 እህታችን አልማዝ ወለተ ማርያም። በሌላ ስሙ የቅዱስ ጴጥሮስ ወንጌል በመባል የሚታወቀው የወንጌል ክፍል የትኛው ነው? ሀ የማቴዎስ ወንጌል፣ ለ የማርቆስ ወንጌል፣ ሐመሩ ሐ የሉቃስ ወንጌል፣ መ የዮሐንስ ወንጌል።
ለ የማርቆስ ወንጌል።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 11 እህታችን እጥፍ ወለተ ትንሳኤ። የአሕዛብ መምህር በመባል የሚታወቀው ሐዋርያ ማን ነው? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ጳውሎስ፣ ሐመሩ ሐ ቅዱስ ታዴዎስ፣ መ ቅዱስ ጢሞቴዎስ።
አመሰግናለሁ። ተራ ቁጥር 11 ለቅዱስ ጳውሎስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 12 ወንድማችን ዲያቆን ሚኪያስ ገብረወልድ። ከአራቱ ወንጌላውያን መካከል በነስር የሚመሰለው ማን ነው? ሀ ቅዱስ ማቴዎስ፣ ለ ቅዱስ ማርቆስ፣ ሐመሩ ሐ ሉቃስ፣ መ ቅዱስ ዮሐንስ።
12 መልሱ መ።
መልሱ በትክክል ተመልሷል። ለወንድማችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 13 እህታችን ብዙ ወለተ ሚካኤል። ከሚከተሉት ቋንቋዎች መካከል መጽሐፍ ቅዱስ በመጀመሪያ ያልተጻፈበት የትኛው ነው? ሀ ግሪክ፣ ለ ዕብራይስጥ፣ ሐመሩ ሐ አረበኛ፣ መ አረማይክ።
እህታችን ቃለ ሕይወት ያሰማልን። መልሱ ሐመሩ ሐ አረበኛ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 14 እህታችን ምህረት ወለተ ማርያም። ከሚከተሉት ከተማዎች መካከል ቅዱስ ጳውሎስ ያልጎበኘው የትኛው ነው? ሀ አንጾኪያ፣ ለ አቴና፣ ሐመሩ ሐ እስክንድሪያ፣ መ ቢራያ።
እሺ እህታችን ቃለ ሕይወት ያሰማልን። ሐመሩ ሐ እስክንድሪያ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 15 እህታችን መቅደስ ወለተ መድህን። የጠፋው ልጅ ታሪክ በየትኛው የወንጌል ክፍል ይገኛል? ሀ በማቴዎስ ወንጌል፣ ለ በማርቆስ ወንጌል፣ ሐመሩ ሐ በሉቃስ ወንጌል፣ መ በዮሐንስ ወንጌል።
ሐመሩ ሐ በሉቃስ ወንጌል ላይ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 16 እህታችን ሀና ወለተ ትንሳኤ። የመቶ አለቃ ቆርኔሌዎስ የመንፈስ ቅዱስ ሀብት የተቀበለው በማን አማካኝነት ነው? ሀ በቅዱስ ጴጥሮስ፣ ለ በቅዱስ ጳውሎስ፣ ሐመሩ ሐ በቅዱስ ዮሐንስ፣ መ በቅዱስ ጢሞቴዎስ።
በእውነት ለእህታችን ጸጋውን ያብዛልሽ። ተጠያቂ ተራ ቁጥር 16 ሀ በቅዱስ ጴጥሮስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 17 እህታችን አጸደ ወለተ ኢየሱስ። ክርስቶስ ሊሰቀል ባለበት ሰዓት የሚያስጨንቅ ሕልም ያየችውና ባሏ እንዲጠነቀቅ የመከረችው የማን ሚስት ነበረች? ሀ የሊቀ ካህናት ሐና፣ ለ የጲላጦስ፣ ሐመሩ ሐ የሄሮድስ፣ መ የአግሪጳ።
ተራ ቁጥር 17 መልስ ለ የጲላጦስ ሚስት ቬሮኒካ ትባላለች።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 18 እህታችን ወይንሸት ወለተ ገብርኤል። እመቤታችን ቅድስት ድንግል ማርያም፣ ቅዱስ ዮሴፍና ጌታችን መድኃኒታችን ኢየሱስ ክርስቶስ ከስደት መልስ የኖሩባት ከተማ ዳሽ ነው። ሀ ናዝሬት፣ ለ ቤተልሔም፣ ሐመሩ ሐ ፍቅርናሆም፣ መ ኢያሪኮ።
እሺ እህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 18 መልሱ ሀ ናዝሬት።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 19 እህታችን ሂሩት ወለተ ስላሴ።
ለሁለት ጌቶች መገዛት የሚቻለው ማንም የለም ብሎ ጌታችን ስለማን ነው የተናገረው? ሀ ቤተ ክርስቲያንና ሰይጣንን፣ ለ የራሳችንን ፍላጎትና የእግዚአብሔርን ፍላጎት፣ ሐመርሃ እግዚአብሔርንና ገንዘብን፣ መ መልስ የለም።
እሺ እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ተጠያቂ ተራ ቁጥር 19 መልሱ ሐመሩ ሐ እግዚአብሔርና ገንዘብ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 20 እህታችን አልማዝ ወለተ ማርያም፣ የቅዱስ ጴጥሮስ አማት በሽታዋ ምን ነበር? ሀ ለምጽ፣ ለ ፍርሃት፣ ሐመርሃ ንዳድ፣ መ ደም መፍሰስ።
ሐመሩ ሐ ንዳድ።
መልሱ በትክክል ተመልሷል። በእውነት ለእህትና ለወንድሞቻችን ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጤና ይጠብቅልን፣ በቤቱ ያጽናን። አሜን።
ትናንት ስጀምረው ሁሉንም በተስፋ ዓላማዬ ነህ በማየው ብከፋ አልፏል ሁሉም ነገር አስተምሮኝ የረዳኝ ክንድህ ነው እኔን ያቆመኝ።
ውድ ክቡራን አድማጮቻችን፣ እነሆ እስካሁን ስትከታተሉ የቆያችሁት በሜላት ቻናል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁን መንፈሳዊ ጥያቄና መልስ ውድድራችን ክፍል 8 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 9 እስከምንገናኝ ቸር ሰንብቱልን እያልን ውድ ሰዓታችሁና ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን።
እናመሰግናለን።
መንፈሳዊ ጥያቄና መልስ ውድድር ክፍል 9 ይቀጥላል።
ይቀጥላል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
አሜን።
ጥበቤ ነህ ጌታ ደግሞም ችሎታዬ፣ ሁሌም የማከብርህ በፍቅር ዜማዬ። ወጣሁኝ ከማማው ከከፍታው ስፍራ የሠራህልኝን ማዳንህን ላወራ። ያንተን ፍቅር በልቤ ተክለሃል፣ ያንተን ነገር በልቤ ጽፈሃል፣ ለዘላለም መቼ ይረሳኛል? ሞገሴ